በ2016 መጨረሻ ዳርዊን ኑኜዝ በሀገሩ ኡሩጓይ ለፔናሮል ከ23 ዓመት በታች ቡድን ይጫወት ነበር። በዚህ ዓመት የወጣቱ ብቃት የተመለከተ ሁሉ ግርምት ሆኖ ለዋናው ቡድን ለመጠራት ተቃረበ። የሁለተኛው ቡድን የሚጫወትበት ሜዳ ጥራት የተበላሸ ስለነበር ተጫዋቾችን ለጉዳት እንዳይዳርግ አስጊ ነበር። የተሰጋው ሁሉ በኑኔዝ ላይ ደረሰ። በአንድ ጨዋታ ለቴስታ ኳስ ከዘለለ በኋላ በእግሮቹ ወደ መሬት ሲመለስ አቋቋሙ ከቁጥጥር ውጭ በመሆኑ በጉልበቱ ላይ ከባድ መንገጫገጭ ፈጠረ። ጨዋታውን መጨረስ ሳይችል ከሜዳ ወጣ። በኋላም በተደረገለት ምርመራ የጉልበት ligament ኡ ክፉኛ መጎዳቱ ተረጋገጠ። ለ8 ወራት ከእግር ኳስ ጨዋታም ሊገለል ተገደደ። የስፖርት ጉዳት ባለሙያዎች anterior cruciate ligament ወይም በምህፃረ ቃሉ ACL ይሉታል። በሰው ልጅ ጉልበት ውስጥ ከሎሚው በስተጀርባ የሚገኝ ከብዙ ቃጫ ገመዶች የተሰራ የሚመስል የ fibers ውህድ አካል ነው። የዚህ ligament ጉዳት የፕሮፌሽናል እግር ኳስ ተጫዋቾች ከባዱ ስጋት ነው። ACL ሙሉ መበጠስ ወይም complete tear ከገጠመው ቀዶ ሕክምና ስለሚያስፈልገው አገግሞ ወደ ጨዋታ ለመመለስ ወራትን መቁጠር የተለመደ ነው። ACL ተጫዋቹ እየሮጠ አቅጣጫውን ለመቀየር፣ እንቅስቃሴውን ለመቆጣጠር የሚያስችለው ወሳኝ የጉልበታችን አካል ነው። በከባዱ ከተጎዳ በኋላ ጥሩ ሕክምና ቢያገኝና ወደ ቦታው ቢመለስ እንኳን ተጫዋቹ ከቀድሞ ብቃቱ ጋር መመለሱን ጥርጣሬ ላይ ይጥለዋል። ስለዚህ ፕሮፌሽናል ተጫዋቾች የሚፈሩት አሰቃቂ አጋጣሚ ነው። ወጣት ተጫዋቾች ከ surgery በኋላ ከክለቦቻቸው ዘንድ ኮንትራት የማግኘት እድላቸውም ይጠባል። ኑኜዝ ገና 18 ዓመት ሳይሞላው ለዚህ አስከፊ ጉዳት መዳረጉ እድለቢስ ያስባለው ለዚህ ነበር። ፔናሮል በወጣት ተስፋው ላይ ይህ ክፉ አጋጣሚ መድረሱ ቢያስደነግጠውም በቂ ሕክምና ከተከታተለና ካገገመ በኋላ ከብዙሃን ክለቦች በተለየ ለዳርዊን ኮንትራት አቀረበለት። የክለቡ ኃላፊዎች ላልተለመደው ውሳኔ ያደረሳቸው የተጫዋቹ ከሺዎች አንድ የሚታይ ብቃት ባለቤት መሆን ነበር። November 2017። ከ8 ወራት በኋላ ወደ ልምምድና ጨዋታ ቢመለስም ኑኜዝ የጉልበቱ ህመም ሰላም ሊሰጠው አልቻለም። የተጎዳው ACL ቢጠገንም ጉልበቱ ይመዘምዘዋል። ዶክተሮች ጉዳተኛው አካል ሙሉ ለሙሉ መጠገኑን ቢያረጋግጡም ጎረምሳው ህመሙ አልቀረለትም። ከነ ህመሙ እየተጫወተ ችሎታውን ማሳየቱን በመቀጠሉ አንድ ቀን የፔናሮል ዋና ቡድን አሰልጣኝ ሊዮናርዶ ራሞስ ለዋናው ቡድን ጠሩት። ከአዋቂዎች ቡድን ጋር ልምምድ የመስራት ዕድል ማግኘቱ ቢያስደስተውም ዳርዊን ኑኜዝ የጉልበት ህመም ሰቅዞ ስለያዘው መቀጠል አልቻለም። በየልምምዱ ላይ በህመሙ መባባስ ምክንያት እስከ ማልቀስ ድረስ ደረሰ። ይህን የተመለከቱት አሰልጣኝ ራሞስ ከበድ ያለ checkup እንዲያደርግ ወደ ስፖርት ሕክምና ባለሙያዎች ላኩት። ጉልበቱ detailed scan ከተደረገለት በኋላ የመስኩ ባለሙያዎች exostosis የሚሉት የተቀጠለ አጥንት እድገት ችግር እንዳለበት አረጋገጡ። የዚህ አላስፈላጊ አጥንት እድገት ተጫዋቹ ከበድ ያለ እንቅስቃሴ ሲያደርግ ለህመም እንደሚዳርገው አረጋገጡ። December 2017 ህመሙን ለማስወገድ ሌላ ቀዶ ሕክምና አስፈለገው። ከዚህ surgery በኋላ ለሌላ 6 ወር ከጨዋታ ለመገለል ተገደደ። በታህሳስ ወር ቀዶ ሕክምናው ተከናውኖ በሰኔ ወር አገግሞ ወደ ጨዋታው ተመለሰ። ምርመራውም ሆነ ሕክምናው ስኬታማ በመሆኑ ኑኜዝ ሙሉ ለሙሉ ከህመሙ ተፈወሰ። በሁለቱ ቀዶ ሕክምናዎች በድምሩ ለ18 ወራት ከጨዋታ በመራቁ ወደ ሜዳ ሲመለስ ብሩህ ተስፋ ያሳየበትን የቀድሞ ብቃቱን መልሶ በፍጥነት ያገኛል ብሎ ያመነ አልነበረም። ግን ፍጥነቱ፣ አንድ ለአንድ አጋጣሚዎች ላይ ተጫዋቾችን አልፎ የማለፍ ብቃቱና ሚዛን አጠባበቁ ሁሉ ከቴክኒክ ተሰጥኦ ጋር ከጉዳቱ በፊት በነበሩበት ደረጃ መልሶ አሳያቸው። የሁሉም የአድናቆት ርዕስ የሆነው ዳርዊን ኑኜዝ እንደገና ተገኘ። August 2018 ከጉዳትና ከህመም ነፃ የሆነው ዳርዊን ለፔናሮል ዋና ቡድን 22 ጨዋታዎች ተጫውቶ ሁለት ጎሎቹን ካስቆጠረ በኋላ የስፔኑ ሁለተኛ ዲቪዚዮን ክለብ አልሜሪያ ችሎታውን አይቶ ሊያስፈርመው ለዩራጓዩ ክለብ ጥያቄ አቀረበ። ዳርዊን ጋብርኤል ኑኜዝ ሪቤይሮ June 24 ቀን 1999 የተወለደው ድህነት በተጫናት አርቲጋስ ከተማ ነው። ወላጆቹ ለፍቶ አዳሪዎች ሲሆኑ ኑሯቸውም ከእጅ ወደ አፍ ነበር። ወጣቱ በእግር ኳስ ያልፍልኛል የሚል ህልም ስለነበረው ጠንክሮ ሰርቷል። የአልሜሪያ ጥያቄ መምጣቱን ሲያውቅም የክለቡ ባለቤት ቢሮ ገብቶ ጥያቄውን ሳያቅማሙ እንዲቀበሉ ተማጸናቸው።
ወደ ስፔን ከተሻገረ ከሚያገኘው ደሞዝ በችግር ቀፎን ተቆልፈው ላሳደጉት ወላጆች መኖሪያ ቤት ለመግዛት በመጓጓቱ ነበር። የአልሜሪያ ጥያቄና የዝውውሩ ሂደት ተሳክቶ ዳርዊን ለስፔኑ ሴጉንዳ ክለብ ፊርማውን አኖረ። የአልሜሪያ አሰልጣኞችም በአዲሱ ተጫዋቻቸው ብቃት ተገረሙ። ረዳት አሰልጣኝ ዴቪድ ባዲያ በፈጣን አጨዋወቱ ተማረኩ። ፍጥነቱ ያስደንቃል። እስከ 25 እና 35 ሜትር ድረስ በዘለቀ ፍጥነቱን ጠብቆ የመቆየት ብቃት መጫወት ይችላል። ይህ በ high press ለሚጫወቱ ቡድኖች ጠቃሚ ነው፣ ማምለጫ ቀዳዳ አያሳጣውምና ብለዋል። ይሁን እንጂ አሰልጣኙ የኑኜዝን የጉዳት ታሪክ ያወቁት ዘግይተው ነበር። አንድ ቀን ጉዳት ያለበት ተጫዋች አለ እንዴ ብለን ስንጠይቅ ሁሉም ዝም አለ። ሆኖም ቀዶ ሕክምናው በጉልበቱ ላይ የተወውን ጠባሳ ተመልክቼ ደነገጥኩ። የ ACL ጉዳት እኔንም ከተጫዋችነት ሕይወቴ እንድገለል ያደረገኝ በመሆኑ አስደንጋጭ ነበር በማለት ባዲያ በወቅቱ የተሰማቸውን ስሜት ገልጸዋል። ከ ACL ጉዳት በኋላ ፍጥነቱ እንዲህ ከሆነ ከጉዳቱ በፊት እንዴት ይፈጥን ይሆን በማለትም ይጠይቃሉ። ለአልሜሪያ በ30 ጨዋታ 16 ጎሎችን አስቆጠረ። ጤናማ በመሆኑ በዓመቱ በአነስተኛ ጉዳት ያመለጡት ሁለት ጨዋታዎች ብቻ ነበሩ። ዳርዊን ኑኜዝ በስፔኑ ክለብ ያሳየው ወጥ ብቃት አስገራሚነቱን እንዲቀጥል አደረገው። አሰልጣኝ ባዲያ ልጁ አካሉን በመጠበቁ፣ በስፖርታዊ ስነ ምግብና በእረፍት በመንከባከቡ ጉዳቱ እንዳልከበደበት ይናገራሉ። September 2020 የኑኜዝ ችሎታ ከአልሜሪያ አቅም በላይ ሆነ። ይህን የተመለከተው ትልቁ ቤኔፊካ 24 ሚሊዮን ዩሮ ከፍሎ ወደ ፖርቱጋሉ ሊዝበን ወሰደው። የድሃ ግንበኛ ልጅ የሆነው ኡራጓያዊ ድህነትን አሽቀንጥሮ ጣለው። ነገር ግን በቤኔፊካ ሁሉ ነገር ያለ ፈተና የተሳካ አልነበረም። May 2021 ቤንፊካ በፖርቱጋል ጥሎ ማለፍ ዋንጫ ፍጻሜ ከብራጋ ጋር ተፈጣጠመ። ኑኜዝ በአውሮፓ የመጀመሪያውን ዋንጫ ለማሸነፍ በተዘጋጀበት ዕለት ሌላ አስደንጋጭ ጉዳት አገኘ። አሁንም እንደገና ACL በከባዱ ተጎድቶ ሆስፒታል ገባ። በፔናሮል ለ18 ወራት ከጨዋታ የለየው ጉዳት ከዓመታት በኋላ በቤኔፊካ እንደገና ተመለሰበት። በዚህኛው ጊዜ ግን የተጎዳው የቀኝ እግር ጉልበቱ ነበር። የአውሮፓ የስፖርት ሕክምና ባለሙያዎች ከባዱን ጉዳት ያለ ሙሉ ቀዶ ሕክምና ጉልበትን ሰርስረው በሚገቡ ዘንጎች እርዳታ ወይም arthroscopy በ keyhole surgery ማዳን እንደሚቻል በመግለጻቸው ሕክምናው ተከናወነ። ለ4 ወራት ከጨዋታ ተለየ። የ ACL ጉዳት የተጫዋቾችን ጉልበት ጤና እንደሚያውክ ሁሉ ስነ ልቦናቸውንም ይፈትናል። ወደ ጨዋታ አልመለስ ይሆን ከሚል ስጋት ጋር ያኖራቸዋል። ዳርዊን ኑኜዝ ግን በፈተና የማይበገር ጠንካራ ሰው በመሆኑ ከሁለተኛው ከባድ ጉዳት አገግሞ ሲመለስ ብቃቱን አላጣውም። ለቤኔፊካ በ28 የሊግ ጨዋታ 26 ጎሎችን አስቆጠረ። በዩኤፋ ቻምፒየንስ ሊግ ላይም አስደናቂነቱን አስመሰከረ። 2021-22 ተጎድቶ ያልተጫወተባቸው ጨዋታዎች ብዛት ሁለት እንኳን አልደረሱ፣ አንድ ብቻ ነበር። ሁለቱም ጉልበቱ በተለያዩ ጊዜያት በ ACL ጉዳት መከራ ውስጥ ቢያልፉም የዳርዊን ኑኜዝ እድገት አልተገታም። ሁለቱም ጉዳቶች በሚገባ በመታከማቸው ወደ ሊቨርፑል ላደረገው የ84 ሚሊዮን ፓውንድ ዝውውር እንቅፋት አልሆኑም። ዛሬ ከመጀመሪያው ACL ጉዳት 5 ዓመት ተኩል አልፏል። ኑኜዝ በፈታኙ ፕሪምየር ሊግ ላይ መጫወትም ችሏል። ጠንካራው ሰው በአንፊልድ ጅማሬው ከትችት የጸዳ ባይሆንም ዘላቂ ብቃቱን የማግኘቱ ነገር የጊዜ ጉዳይ ካልሆነ በቀር የማይቀር መሆኑን እያሳየ ይገኛል። በፈተና የሚጸና ብፁዕም አይደል? መንሱር አብዱልቀኒ ነኝ። ይህንን የዩቲዩብ ቻነሌን like እና subscribe እያረጋችሁ ለጓደኞቻችሁም እያጋራችሁ በሬዲዮ የማይቀርቡ ይህን የመሰሉ ፕሮግራሞች እንድትከታተሉ ጋብዛለሁ። ሰላም ለእናንተ።